እንግዲህ ዛሬ እንድንማማርበት የመረጥኩት ወይም እግዚአብሔር የሰጠኝ ቃል መሳፍንት ምዕራፍ 4 ከቁጥር 1 እስከ 16 ያለውን ክፍል ነው። ምዕራፉን ሙሉ ሊሆን ይችላል። የምናተኩረው ግን እዚህ ክፍል ላይ ነው፣ እዚህ ቁጥር ላይ ነው። የሰጠሁት ርዕስ የእግዚአብሔር የመታደግ መንገድ የሚል ነው። ባሳለፍናቸው ዘመናቶች ሁሉ እግዚአብሔር ምሕረቱና ቸርነቱ፣ ጥበቃው፣ ማዳኑ፣ ድንቅ አሰራሩ ከኛ ጋር እንደነበረ፣ ከብዙ ፈተና ከብዙ መከራ ልንወጣው አንችልም ከምንለው ነገር፣ ሰዎች እንኳን ስለዛ በሰሙ ቁጥር አይ ከዚህ በኋላማ አበቃለት፣ ከዚህ በኋላማ አበቃላቸው፣ እንደ ሰው አመለካከት እንደ ሰው ግምት ብለው ተስፋ በቆረጡበት፣ የክፉን አዋጅ ባወጁብን አስቸጋሪ በሆነው ውስጥ ሁሉ እግዚአብሔር እየደረሰ ታድጎናል። እግዚአብሔር እየደረሰ አስመልጦናል። እግዚአብሔር እየደረሰ ታምር ሰርቶልናል። ለዚህም ደግሞ እኛው ራሳችን ምስክሮች ነን። ማንም ሌላ አያስፈልገንም። ምስክሮቹ እኛው ራሳችን ነን። ጌታችን ላደረገው ድንቅ ስራ፣ እግዚአብሔር ለሰራው ተአምራት፣ በሕይወት ዘመናችን ከአእምሮ በላይ ለሆነው አሰራሩ ምስክር የምንሆነው እኛ የተሰራልን ራሳችን ነን፣ ማንም አይደለም። ነገር ግን ወገኖቼ ይህንን የጌታ ድንቅ ስራ፣ ይህንን የጌታ ታምራት፣ ይህንን ከአእምሮ በላይ የሆነ የእሱን ቸርነትና በጎነት፣ የእሱን ጥበቃ በተገቢው መንገድ አስተውለነው እናውቃለን ወገኖች? ይህን ልል የቻልኩበት ምክንያት አሁን ላይ ሆኜ ወደ ኋላ ሄጄ ያሳለፍኩትን ነገር ሳስበው ራሱ እዚህ መድረሴ ይደንቀኛል። እዚህ መድረሴ ይደንቀኛል። ያለፍኩባቸው አደገኛ መንገዶች፣ ያለፍኩባቸው ክፉ ያመጣቸው ሞት የሆኑ ሁኔታዎች፣ ራሴም አይ ይሄማ እንግዲህ አበቃ ብዬ ያልኩባቸው በተደጋጋሚ ሁኔታዎች ሲታወሱኝ የእግዚአብሔር ስራ ይደንቀኛል። የእግዚአብሔርን ስራ ወደ ማስተዋል እመጣለሁ። ወይ ጉድ! በየዘመናቱ በቃ ተስፋ በቆረጥኩበት፣ ሰዎች ሁሉ ተስፋ በቆረጡበት፣ እጅግ ክፉ በሆነው እጅግ አደገኛ በሆነው መንገድ ውስጥ ሁሉ እግዚአብሔር ከኔ ጋር ሆኖ የምሕረት ክንዱን በእኔ ላይ አድርጎ ያሳለፈኝ እግዚአብሔር ምን አይነት ነው ይሄ እግዚአብሔር ብዬ ወደዛ ማስተዋል እመጣለሁ። እንደዚህ ያደረግንበት ጊዜ አለ ወገኖች። እያንዳንዳችን ያለፍንበት መንገድ አለ። ይብዛም ይነስም በዚህ ምድር ላይ እስካለን ድረስ ያለፍንበት ክፉ መንገድ አለ። ምንም ጥርጥር የለው። ይሄንን ግን ያለፍነው እኛ በራሳችን አይደለም። ሰው በራሱ አንዲት እርምጃ መራመድ አይችልም። ሁሉ የሚከናወነው ከሰማይ አምላክ ከእግዚአብሔር ፈቃድ ነው። በሱ ምሕረት፣ በሱ ቸርነት፣ በሱ ፈቃድ እነኛን ክፉ ነገሮች ሁሉ አልፈናል። ማስተዋሉ ግን ወደኛ መጥቶ ያውቃል። እኔ ራሴን እጠይቃለሁ ወገኖች፣ እስቲ እያንዳንዳችን ራሳችንን እንጠይቅ። የእግዚአብሔር የማዳን ስራ ያስደንቀኛል። ከአእምሮ በላይ ነው። በቃ እያንዳንዱ ማዳኑ ከአእምሮ በላይ ነው እና ይህንን ድንቅ ስራ ማስተዋል ስንችል ግን በውስጣችን የሚፈጠሩ ብዙ ነገሮች አሉ። አንደኛ የእግዚአብሔርን ማንነት በደንብ እንረዳለን። አዳኝነቱን፣ ደራሽነቱን፣ ፈዋሽነቱን፣ አስመላጭነቱን፣ ከለላነቱን፣ ጋሻነቱን፣ መከታነቱን በደንብ እንረዳለን። በሁለተኛ ደረጃ በአዳዲስ መንፈሳዊ ልምምዶች ውስጥ እንገባለን። አዳዲስ መንፈሳዊ ልምምድ ማለት በእኛና በእግዚአብሔር መካከል ያለ አንድነትና ግንኙነት፣ ህብረት ማለት ነው። ይሄ እየጠነከረ ይሄዳል። እግዚአብሔርን ድንቅና ታምራቱን ባስተዋልን ቁጥር። በሶስተኛ ደረጃ እምነት እየጨመረልን ይሄዳል። እንታመናለን በእግዚአብሔር። ትላንት ባዳነን እግዚአብሔር የዛሬ ዓመት፣ የዛሬ 2 ዓመት፣ የዛሬ 20 ዓመት፣ 30 ዓመት ማስታወስ እስከቻልን ድረስ የደረሰልን እግዚአብሔር የሰራልንን ድንቅ ስራ በዛ እምነት ይጨመርልናል። ዛሬም ሊያድነን፣ ነገም ሊያድነን፣ ሁሌም ሊያድነን ከኛ ጋር ነው እግዚአብሔር እንላለን። እንታመናለን፣ እንመካለን። የሚመካ በእግዚአብሔር ይመካ፣ የሚደገፍ በእግዚአብሔር ይደገፍ አይደለም የሚለው። እንመካለን፣ እንታመናለን። በቃ እምነት እየጨመረልን ይሄዳል። እናም ሰው በመከራው ጊዜ፣ ሰው በጭንቁ ጊዜ፣ ሰው በስቃዩ ጊዜ ደራሽ ወደ ሆነው ጌታ ነው የሚጮኸው። ደራሽ ወደ ሆነው ምንም አማራጭ ሲያጣ ደግሞም ይኖራል። ምንም አማራጭ ይጠፋል። መንገድ ሁሉ ዝግ ይሆናል። አማራጭ ቢኖርም ሰው የሚያማርጠው ወደ ሰው ነው፣ ወደ ሌላ ወዴትም አይኬድ። እከሌ እንደዚህ ያደርግልኝ ይሆን፣ እከሌ እንዲህ ታደርግልኝ ይሆን። እከሌና እከሊት ለራሳቸውም ሊያደርጉ አይችሉም። በጭንቅ በመከራ ሰዓት ለራሳቸውም ሊያደርጉ አይችሉም። አንድ ወቅት ይሄ አሁን፣ ይቅርታ፣ አሁን ያለው መንግስት ልል ነበር፣ ይቅርታ፣ የኢህአዴግ መንግስት እንደገባ ግንቦት 20 ነው የገባው። ግንቦት 26 ሳምንት ሊሆነው ሲል ሌሊት ላይ፣ ሁላችሁም አንዳንዳችሁ የምታውቁ ይመስለኛል። በቅሎ ቤት የኛ ሰፈር ወደ ቄራ ጎፋ መዞሪያ ስለሆነ በቅሎ ቤት የመሳሪያ ግምጃ ቤት ይባላል። የጦር የመሳሪያ ግምጃ ቤት ፈንጂዎች ምናምኖች ያሉበት እና እዛ ፍንዳታ ተነሳ። ያ ቦታ እኛ ላለንበት ቀበሌ አንድ ቀበሌ ብቻ ነው በመሃል ያለው። የኛ ቀበሌ የሆነና አንድ ቀበሌ እዚህ ጋር አለ። ከዛ በኋላ ግምጃ ቤቱ ቅርባችን ነው ለማለት ነው። እንግዲህ የጭንቅ ሰዓት ነው። የመንግስት ለውጥ ነው። የጥይት ድምፅ በተሰማ ቁጥር አለቅን ነው የሚለው ሰው። እያንዳንዱ ለራሱ ነው የሚጨነቀው። አንዱ ለአንዱ መፍትሄ የሚሰጥበት ጊዜ አይደለም። ሁሉም ጭንቀት ውስጥ ያለበት ጊዜ ነው። ተመልከቱ፣ በሰው ላይ እንዲህ አይነት ነገር ይመጣል። ሁሉ በጭንቀት ውስጥ ይሆናል። ሁሉ በስቃይ አለቅን፣ አሁን ሞትን የሚልበት ጊዜ ይመጣል። እግዚአብሔር ዘንድ ግን የለም እኮ አይደለም። እግዚአብሔር ሁልጊዜ አዳኝ ነው። እግዚአብሔር ሁልጊዜ ደራሽ ነው። በሰው እንኳ ብንመካ እንዲህ አይነት ወቅትም አለ። እያንዳንዱ ለራሱ መፍትሄ የሚያጣበት ወቅት እና ፍንዳታው እየጨመረ ሄደ። ጥይት ድምፅ ነበረ። ከዛ ከባድ ፈንጂ መፈንዳት ጀመረ እና ብርሃን በቤታችን በመስኮት ቀዳዳ በበር ምናምን መምጣት ጀመረ። ልጆቼ ትንንሾች ነበሩ። ምናልባት የ8 የ9 ዓመት ወይ የ6 ዓመት እንደዚህ ነበሩ እና ይጮኻሉ። ሁሉ ይጮኻል። ሁሉ መጮህ ሆነ። ልጆቹም ይጮኻሉ፣ ሰውም ይጮኻል። ውኡ ነው። በቃ ምንም የሚረጋጋ ነገር የለም። እውነት እኮ ነው የምነግራችሁ። የጭንቅ ሰዓት እንደዛ እኮ ነው። በዚህ ሰዓት የሚደርስ የናዝሬቱ ኢየሱስ ግን አለ በዙፋኑ። እና ወጣን። በቃ ሰው ሁሉ ወጣ። ከዛ ከባድ መሳሪያ ነው፣ ይፈነዳል፣ ምናምኑ ወደዛ ይወድቃል፣ ሁሉ እንደዛ ይላል። ሽብር ነው። በዚህ እንስሳውም ሽብር ነው። ከብቶች እምቧ እያሉ እየጮሁ መሮጥ ነው። ወጣ ነው ወደ ውጭ። የሚረባ ከብት ያለው ሰው በቃ ቤቱን ሰብሮ በረቱን ፍጥረት ተረበሸ። በቃ ፍጥረት የሰው ልጅ ብቻ ሳይሆን እንስሳው፣ ውሻውም ጠፋ፣ ምኑ ሁሉ። በዛ ሁኔታ ውስጥ ሰው የሚያደርገውን አያውቅም ነበር። እኔ እግዚአብሔር ረድቶኝ ልጆቼን ተረጋጉ፣ ባለቤቴን ወዴት ላድርሳቸው ልጆቼን የትም አታደርሽም፣ እዚህ ይሁኑ። እናቴ በዛ በኩል ትጮኻለች ነበረች። ወይኔ ልጆቼ አለቅን፣ ኧረ እባካችሁ እንዲህ ትንሽ ትንሽ አረጋጋለሁ። ግን ልነግራችሁ የፈለግኩት ሰው ሁሉ በዛ ሁኔታ ውስጥ ግን የሚያደርገውን አያውቅም ነበር። የጭንቅ የጣር ነገር ነበር። ምናልባትም ወደ የሚፈነዳው ወደ ቃጠሎ ወይም ወደ አደጋው ወዳለበትም ሳይበር አይቀርም ሰው ከጭንቅ የተነሳ። መከራ ሲመጣ እንደዚህ ነው የሚያደርገው። ወዴትም ወደ ማንም መሸሽ አይቻልም።
ከጭንቅ ከመከራ ሊጋርድ የሚችለው የናዝሬቱ ኢየሱስ ብቻ፣ ወደ እሱ ብቻ ነው መሸሽ የሚቻለው። ይሄን አይቻለሁ። በመጨረሻም እግዚአብሔር ከክፉ ጋርዶ ሁላችንንም ቤተሰቡንም ሁሉ ነገሩም ተረጋግቶ ኑሯችንን ቀጠል እና በጭንቅ ሰዓት የሚኬድበት አንድም ስፍራ የለም ወደ እግዚአብሔር ከመጮህ ብቻ። በጭንቅ ሰዓት ደራሽ እሱ ነው። እና በዚህ ምዕራፍ መሳፍንት 4 ቁጥር 3 ላይ የእስራኤልም ልጆች ወደ እግዚአብሔር ጮኹ ይላል። ግራ ስለገባቸው፣ በመከራ ውስጥ ስላሉ፣ በጭንቀት ውስጥ ስላሉ፣ በስቃይ ውስጥ ስላሉ እስራኤል ላይ ወደሚገኙት ወደ ተለያዩ ሰዎች፣ ስልጣን ወዳላቸው፣ ይሄን ሊያደርጉ ይችላሉ፣ እንደዚህ ሊፈጽሙ ይችላሉ ወደሚባሉ ሰዎች አይደለም የጮሁት፣ ወደ እግዚአብሔር ጮኹ ነው የሚለው። መልስ ወደሚያገኙበት፣ ከመከራ ሊያወጣ ወደሚችልበት፣ ፈጥኖ ሊደርስ ወደሚችል አምላክ ወደ እሱ ጮኹ ነው የሚለው። ታዲያ እግዚአብሔር ጩኸትን ሰምቶ የመታደግ ስራ ሊሰራ ይነሳል። ለመታደግ የሰውን ጩኸት፣ የሕዝብን ጩኸት፣ የግለሰብን ጩኸት፣ የቤተሰብን ጩኸት፣ የሀገርን ጩኸት እግዚአብሔር ሲሰማ ለመታደግ ነው የሚነሳው። ሰው ምናልባት ለመድረስ እንኳን ቢፈልግ ጉዳይ አለኝ ነው የሚለው። እሺ እመጣለሁ እንዲህና እንዲያ ነው የሚለው። እግዚአብሔር ቀጠሮ አያውቅም። እንደሰማ ፈጥኖ ነው የሚመጣው። ስሙ ይባረክ። በመጀመሪያ የሚያደርገው እግዚአብሔር የሕዝብ ጩኸት ሲሰማ፣ በመከራ ውስጥ ያለን ሕዝብ ጩኸት ሲሰማ፣ አቤቱታ ሲሰማ ማየት ነው የሚያደርገው። እግዚአብሔር ያያል። የእግዚአብሔር ዓይኖች በምድር ዙሪያ ሁሉ ይመለከታሉ ይላል የእግዚአብሔር ቃል። ከእግዚአብሔር ዓይን የሚሰወር አንድ ነገር የለም። ስለዚህ ያያል እግዚአብሔር። ዘጸአት ምዕራፍ 3 ቁጥር 7 ላይ እግዚአብሔርም አለ፣ በግብፅ ያለውን የሕዝቤን መከራ በእውነቱ አየሁ። እግዚአብሔር ያያል። አስቀድሞ እግዚአብሔር ያያል። ዘጸአት ምዕራፍ 3 ቁጥር 9 ላይ አሁንም እነሆ የእስራኤል ልጆች ጩኸት ወደ እኔ መጣ፣ ወደ እኔ ወጣ፣ ግብፃውያንም የሚያደርጉባቸውን ግፍ አየሁ። እግዚአብሔር ያያል። ማየት ብቻ አይደለም፣ ይደርሳል፣ ይታደጋል፣ ያድናል። እና እግዚአብሔር ሲያይ ቅድሚያ የሚሰጠው ወደሱ የሚጮኸውን ሕዝብ ጉዳይ ነው። እግዚአብሔር ድረስልን፣ ከዚህ መዓት አድነን፣ አውጣን የሚለውን የሕዝቡን ጉዳይ ላይ ነው ትኩረት የሚያደርገው መጀመሪያ እግዚአብሔር ሳይ። እና በዚህም ክፍል ላይ እግዚአብሔር ይህንን የእስራኤል ሕዝብ በዚህ በሲሳራ ጨካኝ ሰራዊት ለ20 ዓመት የደረሰበትን ግፍና መከራ ነው የተመለከተው፣ ስቃይና ሰቆቃ ይህንን ነው ያየው። በሌላም በኩል ደግሞ እግዚአብሔር ሳይ ይህን ግፍና መከራ ካደረሰው ከጠላት አኳያ ደግሞ ያለውን ሁኔታ ነው የሚያየው። የዛን ጠላት፣ ያንን ሕዝብ የሚያሰቃይ፣ ያንን ሕዝብ መከራ የሚያበላ ጠላት አሰላለፉን ያያል፣ ትጥቁን ያያል። በጊዜው በወቅቱ በነበረው ከሌላው በተሻለ የሰለጠነውንና ጨካኝ የሆነውን ሰራዊት ይህንን አይቷል እግዚአብሔር። ከዚህም የተነሳ በዚህ ትጥቅ በታጠቀ፣ ዘመናዊ ትጥቅ በታጠቀ፣ በሰለጠነ ጨካኝ ሰራዊት መሪ የሆነው ሲሳራ መታበዩንና መመካቱን ሁሉ ተመልክቷል። ይህን የመሰለ ዘመናዊ ሰራዊት አለ፣ እንዲህ የመሰለ ዘመናዊ መሳሪያ አለ፣ የሰለጠነ ሰራዊት አለ። ይህንን የእስራኤል ሕዝብ በአንድ አፍታ ነው የምጨርሰው። መመካት፣ መታበይ በራሱ፣ በጦሩ፣ በትጥቁ። ይሄን ሁሉ እግዚአብሔር ከሰማይ ከዙፋን ሆኖ ተመለከተ። ስለዚህም ሕዝቡን ሊታደግ ተነሳ። ለዚህ ሥራ ከቃዴስ ባርቅ የሚባል ሰው መረጠ፣ አስነሳ።
እግዚአብሔር ሰውን ሊታደግ፣ እግዚአብሔር ትውልድን ሊታደግ፣ እግዚአብሔር ሕዝብን ሊታደግ፣ እግዚአብሔር አገርን ሊታደግ ሰው ያዘጋጃል። እግዚአብሔር ሰው አለው። እግዚአብሔር ሰው አለው። በየዘመናቱ እግዚአብሔር ሰው አለው። ፈቃዱን የሚፈጽምለት፣ ፈቃዱን የሚያደርግለት፣ እስከ መጨረሻው ድረስ ለእግዚአብሔር ዓላማ ጸንቶ የሚቆም ሰው አለው እግዚአብሔር። እግዚአብሔር ስሙ ይባረክ። በመሆኑም የእግዚአብሔር ነቢይ ዲቦራ ባርቅን ከቃዴስ አስጠርታ እግዚአብሔር ሲሳራንና ሰራዊቱን በእጅህ አሳልፌ እሰጥሃለሁ ብሎ አላዘዘህምን አለችው። ይሄንን ስትለው ምን ማለቷ ነው? እግዚአብሔር እኮ ለዚህ ስራ አንተን ሊጠቀም መሪ አድርጎ ወደ ውጊያ የእስራኤልን ሕዝብ ይዘህ ወደ ውጊያ እንድትሄድ የሲሳራንና የባርቅን ሰራዊት እንድትዋጋ ፈልጓልና ምን ትጠብቃለህ? ለምን አትነሳም? ለምን አትታጠቅም? ለምን አትዘጋጅም? ለምን እግዚአብሔር ወደ ፈለገው ዓላማ፣ እግዚአብሔር ወዳሰበው ዕቅድ ለምን አትገባም? ለምን አትሄድም ነው ጥያቄው። ዲቦራ የምትጠይቀው ምን ትጠብቃለህ? አዛዡ እግዚአብሔር። ደግሞም ይህን ጨካኝ የሆነውን ሲሳራና ሰራዊቱን፣ ሰረገሎቹን፣ ሕዝቡንም ሁሉ በእጅህ አሳልፌ እሰጥሃለሁ። እንዲህ ብሎ ነው የተናገረው። ይሄ ማለት ውጊያው የኔ ነው፣ አንተ ብቻ ለዓላማዬ ተሰለፍ፣ አንተ ብቻ ለዕቅዴ ለሐሳቤ ራስን አዘጋጅ፣ ወደ አልኩ ተሰማራ፣ ውጊያው የኔ ነው ያንተ አይደለም። ይሄን ብሎታል እግዚአብሔር። እግዚአብሔር ሲዋጋ ምን መሞዳሞድ ያስፈልጋል? እግዚአብሔር ከፊት ሲቀድም ምን እንዲህና እንዲህ ወደ ሌላ ፊትን ማዞር ያስፈልጋል? ባርቅ ግን ለዲቦራ አንቺ ከኔ ጋር ብትሄጂ እሄዳለሁ፣ አንቺ ግን ከኔ ጋር ባትሄጂ አልሄድም ነው ያላት። እኔ ይገርመኛል ይሄ አነጋገር። ሁሉን ቻይ የሆነው እግዚአብሔር confirmation ሰጥቶ ውጊያው የኔ ነው፣ እኔ ነኝ የምዋጋው፣ ወደ ቀጠናዬ ግባ ብሎ እንዴት ነው ሌላ መፈለግ? አንቺ ከኔ ጋር። ወገኖቼ፣ በዚህ የባርቅ መልስ መሰረት እኔም ሆንኩ ብዙዎቻችን ባርቅ የእግዚአብሔርን ሐሳብ ሊፈጽም ያልፈለገ መስሎ ሊታየን ይችላል። በመሰረቱ ባርቅ የእግዚአብሔርን ሐሳብ ሊፈጽም ባይፈልግም እግዚአብሔር ሐሳቡን ከመፈጸም የሚያግደው የለም። ሌላ ሰው ያስነሳል። እግዚአብሔር ይችላል። ባርቅ የሚቀርበት ይቀርበታል። እግዚአብሔር ሌላ ሰው አለው፣ ሞልቶታል እግዚአብሔር ሰው። ነገር ግን የባርቅ መልስ ወይም ፍላጎት አሁን እንደገለጽኩት ነው ብለን መደምደም አንችልም። ምክንያቱም ባርቅ ዲቦራ ታላቅ የእግዚአብሔር ነቢይ እንደሆነች ያውቃል። ለእስራኤላውያን ስትፈርድ የነበረ፣ ከእግዚአብሔር የምትሰማውን ስትናገር የነበረ፣ ለእርሱም ደግሞ እግዚአብሔር አሳልፌ እሰጥሃለሁ ሲሳራና ሰራዊቱን ሂድ ዝመት ብሎሃል ብላ ስትናገረው ከእግዚአብሔር የሰማችው እንደሆነ ያምናል። እግዚአብሔር በዚህ መልኩ ከዲቦራ ጋር ግንኙነት እንዳለው ያምናል። እግዚአብሔር የተናገረውንም እንደምታደርግ አንዳችም እንደማትደብቀው ያውቃል፣ ይረዳል። የዲቦራን አብሮነት የፈለገበት እርሱም ሆነ ወደ ውጊያው ቀጠና ይዟቸው የሚሄዱት ሕዝቦች ማድረግ የሚገባቸውን በዛ ስፍራ ላይ ሲደርሱ ከእሷ እሰማለሁ፣ ከእግዚአብሔር ተቀብላ ለእኔ ትነግረኛለች፣ ትረዳኛለች። የእርሷ በዛ ስፍራ ላይ አብሮ መሆንም ለሕዝቡም ሆነ ለእኔ ብርታት ሊሆን ይችላል ከሚል ቀና አስተሳሰብ የተነሳ እንደሚሆን እኔ እገምታለሁ። ምክንያቱም ባርቅም የእግዚአብሔር ሐሳብ መፈጸም እንዳለበት ያውቃል። እምቢ ቢል እንኳ እግዚአብሔር በሌላ ሐሳቡን እንደሚፈጽም ባርቅ ራሱ ያውቃል። ስለዚህ እንደዛ እንደሆነ ገምታለሁ። እና ለዚህም ማረጋገጫ ሊሆነን የሚችለው በዚሁ ምዕራፍ ቁጥር 14 ላይ ያለው ቃል ነው። ቁጥር 14 ምን ይላል? ዲቦራም ባርቅን እግዚአብሔር ሲሳራን በእጅህ አሳልፎ የሚሰጥበት ቀን ዛሬ ነውና ተነሳ፣ እነሆ እግዚአብሔር በፊትህ ወጥቷል አለችው። የበለጠ ማረጋገጫ ሰጠችው። ከእርሱ ቀድሞ እግዚአብሔር በዚያ ውጊያ ወረዳ በመንፈሱ እንደተገኘ፣ ከሱ ቀድሞ እግዚአብሔር ያንን ጦር ሊቆጣጠረው እንደሚችል፣ ሊያጠቃው እንደሚችል፣ ሊመታው እንደሚችል የሚገነዘብበት ማረጋገጫ ነው የሰጠችው። ስለዚህ የባርቅ ዲቦራ አብራው እንድትሆን የመፈለጉ ጉዳይ ከነዚህ ሁኔታዎች ይመስለኛል። እና ዲቦራ ለባርቅ አብረሽኝ ሂጂ ለሚለው መልስ እምቢ አላለችም። ቃሉ የሚለው ፈቃደኛ ሆናለች። ነገር ግን እኔ ካንተ ጋር እሄዳለሁ ትለዋለች። እኔ ካንተ ጋር እሄዳለሁ፣ ሆኖም ግን በዚህ በምትሄድበት መንገድ ላንተ ክብር አይሆንም አለችው። ይሄ ሐሳብ፣ ይሄ ፈቃድ የእግዚአብሔር ፈቃድ ስላልሆነ፣ እግዚአብሔር እንዳዘዘህ እንደተናገረህ አንተ ብቻ መሄድ እንዳለብህ፣ ወደ ቀጠናው ያዘዘህን 10,000 ሕዝብ አስጠርተህ ሰብስበህ ወደ ውጊያው መሄድ አለብህ እንጂ እኔ አብሬ እንዲሄድ የእግዚአብሔር ፈቃድ አይደለም። እኔ ግን እሄዳለሁ፣ ለሕዝቤ እሰለፋለሁ፣ አብሬ እሆናለሁ። ግን ለአንተ ይሄ መንገድ ክብር አይሆንም አለችው። ወገኖቼ፣ የእግዚአብሔርን ፈቃድ እስከ መጨረሻው በጽናት ያለማከናወን ክብር ያሳጣል። ክብር ያሳጣል። ከእግዚአብሔር የሚገኝ ክብር። በዚህ ቅጽበት ዲቦራ ይሄንን መልስ በሰጠችው ቅጽበት እግዚአብሔር በባርቅ እጅ ሊሰጥ የነበረውን የመጨረሻ ድልና ክብር ለሌላ ሰው አሳልፎ ሰጠ። ለኢያኤል አሳልፎ ሰጠ። ይሄንን ተረድታ ነው በምትሄድበት መንገድ ለአንተ መልካም አይሆንም፣ ምክንያቱም ባርቅን ሲሳራን እግዚአብሔር በሴት እጅ አሳልፎ ይሰጠዋል አለችው። እግዚአብሔር ሊያከብር የሰጠህን እድል አልጠቀም ብለሃልና እግዚአብሔር ሐሳቡን ከመፈጸም ፈቃዱን ከመፈጸም የሚያግደው ነገር የለም፣ ይፈጽማል። ነገር ግን አንተ ክብር ታጣለህ፣ ለአንተ ክብር አይሆንም። የውጊያውን አዛዥ ጦሩን የሚመራውን ሰው እግዚአብሔር በሴት እጅ አሳልፎ ይሰጠዋል ብላ አለችው። ወገኖቼ፣ ሴቶችም ቆራጥ ጀግኖች ናቸው፣ ተዋጊዎች ናቸው። ምናልባት ይሄ ቃል ሴቶችን እንትን የሚል እንዳይሆን፣ በሴት እጅ አሳልፎ ይሰጠዋል ሲባል የዝቅተኛ አይነት ስሜት እንዳይሆን እና እኔ እንደምገምተው ሲሳራ ባልጠበቀው ወይም ባርቅ ባልገመተው ወይም ሌላው በጦር ሜዳው ላይ የተሰለፈው ባልገመተው መልኩ ሲሳራ በኢያኤል እጅ ይወድቃል ለማለት ተፈልጎ የተጻፈ ቃል ይመስለኛል። እና ወገኖቼ፣ ይህ ጉዳይ ምን ያሳስበናል? ባርቅ ያጣው ነገር፣ የሚሄድበት መንገድ፣ እሱ የተጓዘበት መንገድ ክብር ያልሰጠው፣ ለእሱ ክብር ያልሆነበት ነገር ምን ያስገነዝበናል? እግዚአብሔር ፈቃድና ሐሳቡን በባርቅ በኩል ማከናወን ባይችልም እንዳልኳችሁ በሌላ ሰው ያከናውናል። ሐሳብና ፈቃዱ አይቀርም የእግዚአብሔር። ባርቅ ግን በእግዚአብሔር ፈቃድና ሐሳብ ውስጥ እስከ መጨረሻው ባለመጓዙ ከእግዚአብሔር ዘንድ የሚገኘውን ክብር አጣ። እንደ ቃሉ መሰረት ከዚህ በኋላ ባርቅ 10,000 ሕዝብ ሰበሰበ። ከባርቅ ጎን ተሰበሰበ 10,000 ሕዝብ ለውጊያ። እኔ አንዳንዴ እዚህ ቃል ላይ የእግዚአብሔር ተአምራት ይደንቀኛል። በመሰረቱ በዘመኑ እስራኤላውያን ሁሉ የጦር ችሎታ እንደሚያደርጉ፣ ልምምድ እንደሚያደርጉ የእግዚአብሔር ቃል ይናገራል። ዝግጁ እንደሚሆኑ፣ ችግር በመጣ ሰዓት ወዲያውኑ እንደሚሰለፉ። ነገር ግን እንደው ወደ ሌላው ሄደን ስናይ ዝግጅት ይደረጋል። ጦርነት አለ ከተባለ፣ ውጊያ አለ ከተባለ ስልጠናው ምኑ፣ የጦር ትጥቁ መዘጋጀት ምናምን አለ። ግን 10,000 ሰው ወዲያውኑ ተሰበሰበ። የእግዚአብሔር ፈቃድ ስለሆነ፣ የእግዚአብሔር ሐሳብ ስለሆነ፣ የእግዚአብሔር ፈቃድ የእግዚአብሔር ሐሳብ በሆነበት ስፍራ በውስጣችን የእሱ ፈቃድና የእሱ ሐሳብ ሲሆን ለእግዚአብሔር አጀንዳ ሕዝብ ሁሉ ያለማንገራገር ይሰለፋል። ሕዝብ ሁሉ ይመጣል። ጉዳዩ የእግዚአብሔር ነዋ። ሐሳቡ የእግዚአብሔር ነዋ። ፈቃዱ የእግዚአብሔር ነዋ። ሁሉ ሕዝቡ ይሰበሰባል በጎናችን። የእግዚአብሔር ፈቃድ ብቻ በውስጣችን ይሁን። ባርቅም ሕዝቡን ይዞ እግዚአብሔር ወዳዘዘው ስፍራ ለውጊያ ወረደ። ሲሳራ ሰረገሎቹና ሕዝቡ ሁሉ እግዚአብሔር እንደተናገረው ሲሳራንም ሰረገሎቹንም ሕዝቡን ሁሉ ወደ ቂሶን ወንዝ ሰበስባለሁ ነው ያለው እግዚአብሔር። ወደሚመቱበት ወረዳ፣ ምቹ ወደ ሆነው ወረዳ። እግዚአብሔር ሐሳብና ፈቃዱን ለመፈጸም ሲፈልግ እኮ እኛ የግዴታ ጠላት ወዳለበት ስፍራ አንሄድም። ጠላቶቻችንን ወደኛ ያመጣል። ወደምንመታበት፣ ድል ወደምናደርግበት፣ ወደምናሸንፍበት ወረዳ፣ ወደሚመች ወረዳ ወደዛ ያመጣል። እግዚአብሔር ድንቅ አምላክ ነው። ወደ ቂሶን ወንዝ ሰበስባለሁ እንዳለው ሰበሰባቸው። ከዛ በኋላ ዲቦራ ለባርቅ እንደነገረችው ዛሬ ነው ሲሳራንና ሰራዊቱን እግዚአብሔር በእጅህ አሳልፎ የሚሰጥበት ቀን፣ ስለዚህ ሂድ ውረድ ብላ እንዳዘዘችው ባርቅ ከ10,000ው ሕዝብ ጋር ወርዶ አስቀድሞ የእግዚአብሔር መንፈስ በደረሰበት የውጊያ ቀጠና የእግዚአብሔር መንፈስ በሰይፍ አስደነገጣቸው ነው የሚለው። ሲሳራንና ሰራዊቱን፣ ሲሳራንና ሰራዊቱን በሰይፍ ከባርቅ ፊት፣ ከባርቅ ፊት። አይደንቅም? ከባርቅ ፊት። እኔ ወደ ውጊያው ሲጀመር ከባርቅ ጋር ያሉት ህዝቦች ብዙ የሚቸገሩበትም አይመስለኝም። ይህን ቃል ሳነብ ብዙ አይነት ግብግብ እንደው ከዛም ለመግደል ከዚህም ለማጥፋት ግብግብ የሚገጠም አይመስለኝም ይሄን ቃል ሳነበው። እግዚአብሔርም ሲሳራን ሰረገሎቹንም ሁሉ ሰራዊቱንም ሁሉ ከባርቅ ፊት በሰይፍ አስደነገጣቸው ነው የሚለው። ቀድሞ የወጣው ጌታ፣ ለቃሉ ታማኝ የሆነው ጌታ፣ ቀድሞ የደረሰው ጌታ ከባርቅ ፊት ይህንን ጨካኝና ትዕቢተኛ አስደነገጠው፣ ጨረሰው ነው የሚለው። ባርቅም ሲሳራም ከሰረገላው ወርዶ በእግሩ ሸሸ ነው የሚለው። የሚታበይ የሚመካ መጨረሻው ውርደት ነው። መጨረሻው ውርደት ነው። መሸሽ ነው። ለማምለጥ መሞከር ነው። የእግዚአብሔር ፈቃድ ሲፈጸም ለወሬ ነጋሪ ሰው አይቀርም። ምክንያቱም የእግዚአብሔር ቃል እዚህ ላይ እንደሚለን በእግሩ ሸሸ። ባርቅም ሰረገሎችና ሰራዊቱ እስከ አሪሶት ድረስ አባረረ። የሲሳራም ሰራዊት ሁሉ በሰይፍ ስለት ወደቀ፣ አንድ እንኳ አልቀረም ነው የሚለው። አንድ እንኳ አልቀረም። ሰራዊቱ እኮ አለቀ፣ የባርቅ ሕዝብ እስራኤላውያን ጨረሱት ብሎ ሄዶ ለወገኖቹ የሚነግር አንድ ሰው አላስቀረም። እግዚአብሔር ስራውን ሲሰራ ሙሉ ለሙሉ ነው የሚፈጽመው። ስሙ የተባረከ ይሁን። ግን በዚህ መሃል አንድ ሰው ሸሽቷል። ማምለጥ ይችላል ተብሎ ሊገመት የሚችል ሰው ሸሽቷል። ሲሳራ ሸሽቶ ነው የሄደው። እዛ ጦር ግንባር ላይ አብሮ ከሌሎቹ ጋር አልወደቀም። ሸሽቶ ነው ያመለጠው በውርደት። ሸሽቶም ደግሞ በኢያኤል ድንኳን ውስጥ ነው የሄደው። ኢያኤል ድንኳን ውስጥ መግባቱ አይደለም፣ ድንኳኑ ውስጥ ከገባ በኋላ እባክሽ ጠምቶኛል ውሃ አጠጪኝ ብሎ እሷም ወተት ቀድታ አጠጥታ እዚህ እረፍ ብላ አልብሳ አስተኝታ ወደ ድንኳኑ ደጅ ሂጂና ሰው ቢመጣ ማንም የለም ብለሽ ንገሪ አላት። አይደንቅም? ሲመካ የነበረ፣ ሲታበይ የነበረ፣ በዚህ ባለኝ ዘመናዊ መሳሪያ፣ ባለኝ የሰለጠነ ጨካኝ ጦር ይሄን የእስራኤል ሕዝብ አጠፋለሁ ሲል የነበረ የጨካኞች ጨካኝ ከእስራኤል ሕዝብ ጋር አለመኖሩን ያላወቀ፣ ሁሉን ሊያደርግ የሚችል እግዚአብሔር፣ በሁሉ ላይ ስልጣን ያለው እግዚአብሔር፣ ቢመኩበት የሚያስመካ እግዚአብሔር፣ ታዳጊው እግዚአብሔር ከእስራኤል ሕዝብ ጋር መኖሩን አላየም። እንደዛ ሲል ሲመካ የነበረ ድንኳን ውስጥ ገብቶ ሰው ከመጣ የለም በይ አላት። ይሄ ውርደት ነው። ከመሞት በፊት የሚገኝ ውርደት፣ በመታበይ የሚመጣ ውርደት፣ በመመካት የሚመጣ ውርደት፣ እግዚአብሔርን ባለማወቅ የሚመጣ ውርደት። እግዚአብሔር ከዚህ ይጠብቀን ወገኖች። እግዚአብሔርን እንወቀው። እግዚአብሔር ታዳጊ ነው። እግዚአብሔር የሚያስመካ ነው። አንድ ነገር የምንመካበት የለንም። አንድ ነገር መመኪያችን የናዝሬቱ ኢየሱስ ብቻ ነው። አንድ ነገር ወገኖች፣ መመኪያ አድርገን እንኳን ብንይዝ ከንቱ ነው። ጭንቅ ሲመጣ ባዶ ነው የሚሆነው። መከራ ሲመጣ ሁሉም ይሸሻል። የተመካበት ሰራዊት ሲሳራን አላዳነው። የተመካበት የጦር ትጥቅ፣ ዘመናዊ ትጥቅ ሲሳራን አላዳነው። እንኳን ሲሳራን ሊያድን ለራሱም አልዳነም። ለራሱ የማይድን ያስመካል ወገኖች? ለራሱ ማምለጥ የማይችል አያስመካም። በዚህ አይነት ሲሳራ ሕይወቱ አለፈ። እግዚአብሔር ሊያከናውን ሲፈልግ ስለሚጨርስ አንድ እንኳን አልቀረም ብሎ የእግዚአብሔር ቃል ተናገረ። ሲሳራም አልቀረም፣ ሞተ። በአሶር ንጉሥ በኢያቢስና በቄናዊ በሐቤር ቤት መካከል ሰላም ነበረና ሲሳራ በእግሩ ሸሽቶ ወደ ቄናዊ ወደ ሐቤር ሚስት ወደ ኢያኤል ድንኳን ደረሰ። ኢያኤልም ሲሳራን ለመገናኘት ወጥታ፣ ግባ ጌታዬ ሆይ፣ ወደ እኔ ግባ፣ አትፍራ አለችው። ወደ እርሷም ወደ ድንኳኑም ገባ፣ በመጎናጸፊያም ሸፈነችው። እርሱም ጠምቶኛልና እባክሽ የምጠጣው ጥቂት ውሃ ስጭኝ አላት። እርሷም የወተቱን አቁማዳ ፈታ አጠጣችው፣ ሸፈነችውም። እርሱም ከድንኳኑ ደጃፍ ቁሚ፣ ሰው መጥቶ በዚህ ሰው አለን ብሎ ቢጠይቅሽ አንቺ የለም ትይዋለሽ አላት። የሐቤር ሚስትም ኢያኤል የድንኳን ካስማ ወሰደች፣ በእጇም መዶሻ ያዘች። ቀስ ብላም ወደ እርሱ ቀረበች፣ በጆሮ ግንዱ ካስማውን ቸነከረች። እርሱም ደክሞ አንቀላፍቶ ነበርና ካስማው ወደ መሬት ጠለቀ፣ እርሱም ሞተ። የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ሲሰራ ይፈጽማል። እግዚአብሔር ለዓላማው ጨካኝ ነው ወገኖች። እግዚአብሔር በዓላማው ከማንም ጋር አይደራደርም። ሲሰራ ይሰራል፣ ፈጽሞ ይሰራል። በመጨረሻም የድል ጌታ እግዚአብሔር ሲሳራን ከነሰራዊቱ ከተመካበት የጦር ትጥቁ ጋር አንድም ሳይቀር ጨረሳቸው። የእግዚአብሔር ቃል እንደሚናገር እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ከእግዚአብሔር በላይ ተዋጊ የለም። ክብር ለገናናው ስሙ ይሁን። የእግዚአብሔርን ትድግና ሳስብ አንድ አጭር ምስክርነት ልንገራችሁ። ጊዜው ረጅም ነው። በደርግ ዘመን የኔ ታላቅ ወንድም ፓስተር ፍቃዱ ታደሰ በወቅቱ በመንግስት እርሻ ልማት ሚኒስቴር የአትክልትና ፍራፍሬ ኮርፖሬሽን የእርሻ መምሪያ ኃላፊ ሆኖ ይሰራ ነበር። እና እዚህ ውስጥ ኤርትራውያን ወገኖቼ ካላችሁ ኢላበረድ የሚባል ቦታ አለ ኤርትራ ውስጥ የመንግስት እርሻ ያለበት። በወቅቱ የመንግስት እርሻ ነው የሚባለው በደርግ ዘመን። ዛሬ እንግዲህ ያ ይኑር አሁን ምን እንደሚባል አላውቅም። እና ያንን እርሻ ሄዶ እንዲጎበኝ ትእዛዝ ይሰጠዋል። ያ ወቅት ደግሞ የጦርነት ወቅት ነው።
ደርግ ከሻቢያ ጋር ያው ከኢህአዴግ ጋር ከወያኔ ጋርም የሚያደርግበት ወቅት ነው። ምንም ግልጽ ነው። እና እንደዛ አይነት ወቅት ነው ያ ወቅት። ትዕዛዝ ነውና ተነስቶ ይሄዳል። ይሄዳል። እዛ ስፍራ አልደረሰም፣ ግን ያው ኤርትራ ውስጥ ይገባል። ከዛ እንግዲህ ወደዛ ስፍራ ለመሄድ ሲዘጋጅ በዛን ወቅት እንቅስቃሴ ሁሉ በኤርትራ ውስጥ በኮምቦይ ነው። ኮምቦይ ማለት በመታጀብ ማለት ነው የሚኬደው። በመታጀብ ሰራዊት ለሲቪል ስራ ጉዳይም ለጦር ጉዳይም የሚሄደውን ሁሉ አጅቦ ነው የሚሄደው። ምክንያቱም ፈንጂ በየቦታው አለ። ፈንጂ የሚጠርጉ ቀድመው እየሄዱ መንገዱን እያጸዱ በአጀብ ከኋላ ከፊት ወታደር በመሳሪያ አጅቦ ነው ጉዞ የሚደረገው። እና ይህንን ጉዳይ ነገሩ ከተከናወነ ከብዙ ጊዜ በኋላ ነው የተናገረው ወንድሜ። ዝም ብሎ በወቅቱ እናቴም ስለነበረች ትደነግጣለች ብሎ። ከዛ አዛዡ አለ ወንድሜ፣ ከሁለት ትናንሽ መኪናዎች ቀጥሎ ከፊት ወታደሮችና መሳሪያ ከያዙ አነስተኛ መኪኖች፣ የወታደር መኪኖች ቀጥሎ ትልቁ ይሄ ኡራል ነው የሚባለው የወታደር መኪና እሱ የመጀመሪያው ረድፍ ላይ አለ ከነኚህ ሁለት መኪኖች ቀጥሎ። እና እሳቸው እዚህ ጋቢና ይቀመጡ ይግቡ ብሎ አዘዛለ። እና ሹፌሩና አንድ ሰው አለ አለ። ያው ሹፌሩ እሺ አለ፣ ገባው አለ። ገባው። አሁን ዝግጅት ነው እንግዲህ ጉዞ ሊጀመር ሁሉ እየገባ እንትን እያለ ነው። እና ሰውየው ምን አይነት ነገር ነው ምናምን ብሎ የቅሬታ ንግግር ይናገራሉ አለ። እንትኑ ሾፌሩ እንደው ብስጭት ቅሬታ እና ምንድን አልገባኝም አለ። እና አልተነሳንም፣ ግን በቃ እንዲህ አይነት ንግግር ደጋግመው ደጋግመው ይናገራሉ። እና እንዲህ ምንድን ነው ይሄ ነገር እና ብሎ ከአብሮ ካለው ጋር ሲያወራ አይ እንደሚመስለኝ አንድ ሰው ነበረው መሰለኝ ሰውየው። ከዛ ሰው ሌላ ወንድሜ የተቀመጠበት ቦታ ማለት ነው። አንድ ሰው ነበረው መሰለኝ፣ እንግዲህ አዛዡን ፈርቶ ነው እንጂ ሰው አለኝ ለማለት ነበር። እንዴ ታዲያ ምን ችግር አለ? እኔ ሌላ መኪና ላይ ሆናለሁ። ለሳቸው ያለ ሰው ለምን አይገባም? አዎ እንደሱም ከሆነ እኮ ከሚቀጥለው መኪና አለ ይላል ያ ሰው። ያበረታተዋል ወንድሜ። እሱም ፈቃዱን አሳይቷል። አይ በቃ እዚህ ሰው ካለ እኮ ችግር የለም፣ እሳቸው እንዳሉኝ ሌላ የሚቀጥለው መኪና ላይ ሆናለሁ። እሺ አለኝ አለ ሾፌሩ። እና ሻንጣዬን ያዝኩና አነስተኛ ሻንጣዬን ወረድኩና የሚቀጥለው መኪና ጋር ሄጄ አይ እዛ ሰው አለ ብለዋልና እዚህ በሆነ ስለው ሾፌሩ እንደ ይግቡ ይግቡ ግድ የለም አለ ቦታ ይግቡ አለኛል። ገባውና እዛ ቁጭ አልኳል። ነገሩ ሁሉ ካለቀ ከተዘጋጀ በኋላ ጉዞ ተጀመረ። ጉዞ ተጀምሮ 10 ደቂቃ አልሄድንም አለ። አቤት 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 ብሎ መኪናውን አቁሞ የኛ እኔ ያለሁበት ሹፌር ጭንቅላቱን ይዞ ይጮሃል አለ። ድምፅ ሰምቻለሁ አለ። የከባድ ፍንዳታ ድምፅ ግን ምን እንደሆነ አልገባኝም አለ። በዛ እንዴ ምንድን ነው? ምን ሆኖ ምንድን ነው? አታይም እንዴ አታይም እንዴ ሰው አለቀ እኮ አለኝ አለ። የት የት የት? ያው እኮ የፊታችን መኪና በቃ በፈንጂ ተመታ። ወንድሜ የነበረበት መኪና። አያችሁ የእግዚአብሔርን መታደግ። እውነት እኮ ነው የምነግራችሁ። እዛ መኪና ላይ ያለ ምንም ሰው አልተረፈም። ከላይም ወታደሮች ነበሩ አለ። ሁሉም እዛ ያለ። ከዛ ወረድን። በጣም አሰቃቂ ነው። በቃ የትም መውሰድ አይቻልም። ጉድጓድ እዛው ሰራዊት ሌላው ቆፍሮ ምን ብሎ እነኛን ሁሉ እዛው አፈር አልብሶ ምን ብሎ ግርም እያለኝ የእግዚአብሔር ማዳን እየደነቀኝ እየገረመኝ መንገድ ጀምረን ያው እዛ ደርሼ ስራም መስራት አይባልም ያው ተመልሼ መጣሁ አለን። እግዚአብሔር እንደዚህ አድርጎ ይታደጋል ወገኖቼ፣ የሚደንቅ ነው። ካበቃለት ሁኔታ ውስጥ እግዚአብሔር ያወጣል፣ ይታደጋል። ካለቀ ነገር ውስጥ መቼም መትረፍ አይገኝም። እግዚአብሔር እንዲህ አይነት አምላክ ነው። ትድግናው ይደንቀኛል ወገኖች፣ ይገርመኛል። ወገኖቼ በዚህ ዘመንም እግዚአብሔር ፈቃዱን ሊፈጽም ወደ ሰዎች ይመጣል፣ ወደ እኛ ይመጣል። የእግዚአብሔር ፈቃድ በዚህ ክፍል ላይ እንዳየነው እስራኤላውያንን ከጨካኞች፣ ከገዳዮች፣ መከራ ከሚያበሉ ማዳን ነው። ወደኛ ሲመጣ በእኛ ሲጠቀምም እኛም የምንሰራው ከጨካኝ ማዳን ነው። የወንጌሉ ስራ ከጨለማ ወደ ብርሃን ማምጣት ነው። ከሰይጣን እስራት ወደ እግዚአብሔር መንግስት እንዲፈልሱ ማድረግ ነው። ስለዚህ እኛም ለዚህ ስራ የጦር መሳሪያ የሆነውን የእግዚአብሔርን ቃል፣ የእግዚአብሔር ቃል የጦር መሳሪያ ነው ነው የሚለው አይደለም መጽሐፍ ቅዱስ። ያንን ታጥቀን ዕለት ተዕለት በእግዚአብሔር ፊት በጸሎት እየጠነከርን ለእግዚአብሔር ፈቃድና ዓላማ ልንዘጋጅ ይገባል ወገኖች። እና እግዚአብሔር ሲመጣ በእኛ ሊታይ፣ በእኛ ስራውን ሊያከናውን፣ በእኛ ሊከብር፣ እኛንም ሊያስከብር ነው የሚመጣው እንጂ እግዚአብሔር ብቻውን ማንንም ሳይጠቀም ማንንም ሳይፈልግ ብቻውን ታምራት መስራት ይችላል። ሲመጣ ወደኛ ለእኛ ጥቅም ነው የሚመጣው። እግዚአብሔር ስራውን በእኛ ይሰራል፣ እኛንም ያከብራል፣ እሱም ስሙ ይከብራል እንጂ ብቻውን ሊዋጋ የሚችል አምላክ ነው ያለን፣ ምንም እርዳታ የማያስፈልገው፣ ከአጽናፍ እስከ አጽናፍ የሚታይ። እኛ ደግሞ የምንታጠቀው መሳሪያ ፊት ለፊት የገጠመን ጦር የሚመታ የጦር መሳሪያ ብቻ አይደለም፣ ባህር ተሻግሮ የሚመታ ነው። የእግዚአብሔር ስም፣ የኢየሱስ ስም። ጸሎት ስንጸልይ ባህር አቋርጦ ውቅያኖስ አቋርጦ የሚመታ መሳሪያ ነው የኢየሱስ ስም። ስሙ ይባረክ። እግዚአብሔር ለእኛ ልጆቻችን አንድ አገልጋይ አለ። ቤት ጠርተውት በታመምን ጊዜ ሳልነግራችሁ ነው ሲጸልይ በጣም በለቅሶ በእንባ እንጸልይ ነበር አለች። እና ሁለት ትንንሽ የልጅ ልጆች አሉን። የሶስተኛ ሴታችን ልጆች ናቸው። ወንዱ I think 7 ዓመት፣ ሴቷ ደግሞ 3 ዓመት ነው የሚሆናት። እነሱ ጭምር ተንበርክከው ያለቅሱ ነበረ እዛ ቤት ሲጸለይ። እና በዛ አገልጋይ በኋላ ከጸሎቱ በኋላ ሲደውሉልን ነው የእግዚአብሔር ቃል መጥቶላቸው ነበር። እነሱ ቢሞቱ ወደ እኔ ነው የሚመጡት፣ ወደ እግዚአብሔር ነው የሚመጡት። ነገር ግን እናንተ ትጎዳላችሁ። እውነት ነው የምነግራችሁ። ይሄን ቃል ነው እግዚአብሔር በዛ ባሪያ ያመጣው ለልጆች። ከኛ ማዘን አልፎ ለልጆቻችን አዘነ። ለነኚህ ትንንሽ ብላቴናዎች ጭምር አዝኛለሁ አለ። ለነኛ ማን ይገምታል? የ6 ዓመት የ3 ዓመት በእግዚአብሔር ፊት ዋጋ አላቸው እኮ እነሱ። ለነኚህም ትንንሽ ብላቴናዎች አዝኛለሁ፣ እኔ ጣልቃ ገብቻለሁ፣ እናንተ ትጎዳላችሁ የሚል መልእክት በዛ በአገልጋይ መጣ። እና ወገኖቼ እግዚአብሔር ሲያይ እግዚአብሔር ሲደርስ ተአምር ነው የሚፈጠረው። እኛ ደግሞ የጦር ትጥቃችን ጥቂት ኪሎ ሜትር ወይም የተወሰነ ማይል አቋርጦ የሚሄድ ሚሳኤል፣ ቦምብ፣ ጀት ብቻ አይደለም። ከውቅያኖስ እስከ ውቅያኖስ፣ ከአድማስ ጽንፍ እስከ አድማስ ጽንፍ የሚሄድ የናዝሬቱ የኢየሱስ ስም ነው። ስለዚህ ለዚህ እንዘጋጅ። እግዚአብሔር እኔ በምሰራበት ዘመን እነርሱ ገንዘብ ይሆኑኛል እንዳለው እርሱ በዘመናት ሁሉ ፈቃዱን እና ሐሳቡን የሚሰራ ስለሆነ ሰራተኞች ሆነን እንድንገኝ እግዚአብሔር ይርዳን። ተባረኩ። ዳን መጠን ወንጌላዊ ከበር እያጀበኝ ወይም ደግሞ አብሮኝ ሆኖ ለጌታ ክብር ዝማሬ እንዘምራለን።
ማን ሊመራመር፣ ማን ሊመራመር ያንተን ስራ ያንተን ክብር ማን ሊመራመር? ማን ሊመራመር፣ ማን ሊመራመር ያንተን ስራ ያንተን ግብር ማን ሊመራመር? ሃሌሉያ። ክብርና ስግደት ለአምላክ ብቻ ያሉ በንጉሡ ትእዛዝ እሳት ውስጥ ተጣሉ። ውስጥ ያሉትን ትቶ ውጭ ያሉትን በላ። ውስጥ ያሉትን ትቶ ነበልባል እሳቱ ውጭ ያሉትን በላ። አቤት ታምራቱ፣ አቤት ታምራቱ። ማን ሊመራመር፣ ማን ሊመራመር ያንተን ስራ ያንተን ግብር ማን ሊመራመር? ከስቃይ ተላቆ ከፈርዖን ቀንበር እስራኤል ሊገባ ተስፋይቱ ምድር ባህር ተከፍሎለት በደረቅ ሲሻገር ቀድሞ ለማን ታውቆ ስራው የእግዚአብሔር፣ ስራው የእግዚአብሔር። ማን ሊመራመር፣ ማን ሊመራመር ያንተን ስራ ያንተን ግብር ማን ሊመራመር? የሰማይ እንጀራ ሰው ያልጋገረው በምድረ በዳው ላይ ጥጋብ የሆነው ከጭንጫ ካለቱ የፈለቀ ውሃ እርካታን የሰጠው በዚያ በበረሃ፣ በዚያ በበረሃ። ማን ሊመራመር፣ ማን ሊመራመር ያንተን ስራ ያንተን ግብር ማን ሊመራመር? በአንበሶች ሊበላ የተፈረደበት ጉድጓድ የተጣለ ሞት ተወስኖበት በበጎች ጠባቂ በመልካሙ እረኛ በዩ ተቀይሮ ሆኖታል ጓደኛ፣ ሆኖታል ጓደኛ። ማን ሊመራመር፣ ማን ሊመራመር ያንተን ስራ ያንተን ግብር ማን ሊመራመር? ሃሌሉያ። ኦ ሃሌሉያ ኢየሱስ፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ላንተ ይሁን ጌታ። አልንቀሳቀስም አልራመድ ያለ ለረጅም ዘመናት አልጋ ላይ የዋለ በፈጣሪው ትእዛዝ እየተራመደ የተሸከመውን ተሸክሞት ሄደ፣ ተሸክሞት ሄደ።
ማን ሊመራመር፣ ማን ሊመራመር ያንተን ስራ፣ ያንተን ግብር ማን ሊመራመር? ሃሌሉያ። ሕዝቡን አስጨንቆ በፍርሃት ያራደው፣ ሊውጥ ተዘጋጅቶ አፉን የከፈተው፣ ሁሉን የፈጠረው ጌታ ሲናገረው፣ ነፋስ ማዕበሉ ወጀቡም ጆሮ አለው፣ ወጀቡም ጆሮ አለው። ማን ሊመራመር፣ ማን ሊመራመር ያንተን ስራ፣ ያንተን ግብር ማን ሊመራመር? ሃሌሉያ። ኢየሱስ። አልንቀሳቀስም አልራመድ ያለ፣ ለረጅም ዘመናት አልጋ ላይ የዋለ፣ በፈጣሪው ትእዛዝ እየተራመደ የተሸከመውን ተሸክሞት ሄደ፣ ተሸክሞት ሄደ። ማን ሊመራመር፣ ማን ሊመራመር ያንተን ስራ፣ ያንተን ግብር ማን ሊመራመር? ሃሌሉያ። በአንበሶች ሊበላ የተፈረደበት፣ ጉድጓድ የተጣለው ሞት ተወስኖበት፣ በበጎች ጠባቂ በመልካሙ እረኛ በዩ ተቀይሮ ሆኖታል ጓደኛ፣ ሆኖታል ጓደኛ። ማን ሊመራመር፣ ማን ሊመራመር ያንተን ስራ፣ ያንተን ግብር ማን ሊመራመር? ማን ሊመራመር፣ ማን ሊመራመር ያንተን ስራ፣ ያንተን ግብር ማን ሊመራመር? ያንተን ስራ፣ ያንተን ግብር ማን ሊመራመር? ያንተን ስራ፣ ያንተን ግብር ማን ሊመራመር? ክብር ሁሉ ሁሉን ሊያደርግ ለሚችለው ለአምላካችን ለእግዚአብሔር ይሁን።
ጋር እነሱ ጋር ተመርምረው እና ትንሽ ሬዚስታንስ እስክታገኙ ጥቂት ቆዩ ከተባልን በኋላ ከዛ ቴስት አድርገውን ነፃ መሆናችንን ማረጋገጫ ወረቀት ሰጥተውን ከዛ ወደ ስራ መግባት መመለስ ትችላላችሁ ተብለን ወደ ስራ ተመለስን ብሎ ነው የተናገረውና እግዚአብሔር የተመሰገነ ይሁን። ከዛ ውስጥ ይሄ ዝማሬ ደግሞ ወጣ። እግዚአብሔር ይህንን ክብር አወጣ። የእግዚአብሔር ስም የተባረከ ይሁን። አሁንም በሕይወታችሁ ይስራ። በአንተና በእህታችን ጽጌረዳ ገና እግዚአብሔር ዘመን አላችሁ ብሎ ዘመን ጨምሮላችኋል እና እግዚአብሔር ይሄንን ዘመናችሁን በሙሉ ለክብሩ መገለጫ ያድርገው። ብዙ ቅኔዎች የምትቀኝበት፣ ብዙ የእግዚአብሔርን ድምፅ የምታወጣበት፣ ብዙ ለትውልዶች የምትደርስበት፣ አንተም እሷም የምትደርሱበት ዘመን ያድርግላችሁ። በእውነት እግዚአብሔር የተመሰገነ ይሁን። እግዚአብሔር በሕፃናት ይጠቀማል። እግዚአብሔር በወጣቶች ይጠቀማል። በጎልማሶች ይጠቀማል። ደግሞ እግዚአብሔር በእናንተ ዕድሜ ባለ ይጠቀማል። የእግዚአብሔር ስም የተባረከ ይሁን። ዘመንህን አሁንም ያለምልመው፣ አሁንም እያለመለመው ነው። ይሄ ልምላሜ ምልክት ነው። እግዚአብሔር አሁንም ያለምልመው፣ ውስጥህን ያጽናው፣ ያበርታው፣ ያጠንክረው። የከበረ የእግዚአብሔር ነገር ከእናንተ ውስጥ ይፍለቅ።
ሰምተነው የማንጠግበው ዝማሬ ነው። እንደነዚህ ያሉ ዝማሬዎች ሰምተን አናቅም። እግዚአብሔር የተመሰገነ ይሁን። ጌታ ይባርክ። አይመረመርም። እግዚአብሔር ስራው አይመረመርም፣ ግብሩ አይመረመርም። የጌታ ስም የተባረከ ይሁን። ሕይወትህን በተአምራት ይሙላው። ያንተም የእህታችን ጽጌረዳ ደግሞም የልጆቻችሁ ሕይወት ሁሉ በተአምራት፣ የልጅ ልጆቻችሁም ሕይወት፣ እነዛ እግዚአብሔር ያየላቸው ልጆች በእናንተ ውስጥ የእግዚአብሔርን ክብር ደግሞ ይዩ። በሕይወት መኖራችሁን ብቻ ሳይሆን የእግዚአብሔር ነገር በእናንተ ተገልጦ የአያቶቻችንን አምላክ እናመልካለን እስኪሉ ድረስ እግዚአብሔር እነሱም ውስጥ ተአምራትን ያድርግ። ጌታ የተመሰገነ ይሁን። የረዳን፣ በመሃላችን የተገኘ፣ እንድናመልከው ዜማ የሰጠን፣ መልእክትንም ደግሞ ወደኛ ያመጣ ጌታ የእግዚአብሔር ስም የተባረከ ይሁን። እንግዲህ ዛሬ እንደተማርነው ቃል እንደ ባርቅ የተሰጠውን ትእዛዝ ሂድ ውጣ ሲባል ምን አደረገ እሱ? አሁን አልወጣም፣ አንቺ ካልወጣሽ በስተቀር አልወጣም አለ። ክብር ግን አይሆንልህም ተባለ። አዎ ድሉን እግዚአብሔር ሰጥቷል። ነገር ግን ያ ክብር አልሆነለትም። ስለዚህ እግዚአብሔር በጠራን፣ ለእኛ አሳልፎ በሰጠን በሙሉ የተሰጠንን በእኛ በኩል ሊፈጽመው የሚፈልገውን በእኛ እንዲፈጽም ራሳችንን እንስጥ። መልእክቱ ይሄ ነው። እንግዲህ ራሳችንን እንስጥ። ጌታ ሆይ በእኔ ሕይወት አደርጋለሁ ያልከውን በእኔ ሕይወት ፈጽመው። ስለዚህ እነሆኝ ራሳችንን ብለን ማመካኛ ሳናቀርብ ራሳችንን ለጌታ እንስጠው። የጌታ ስም የተባረከ ይሁን። እንጸልያለን። ምናልባት በዚህ መልእክት ውስጥ በቀጥታ ስትከታተሉ የቆያችሁ ይህንን ጌታ፣ ተአምር አድራጊውን፣ ድንቅ አድራጊውን ጌታ፣ በቀራንዮ መስቀል ላይ የተሰዋውን፣ ከዛም ደግሞ ከሙታን የተነሳውን፣ በእግዚአብሔር አብ ቀኝ አሁን በክብር ተቀምጦ ያለውን፣ አንድ ቀን ደግሞ በሚያስገርም ክብርና ግርማ የሚገለጠውን ጌታ ለእሱ ሕይወታችሁን እንድትሰጡ ጥሪ እናደርግላችኋለን። እግዚአብሔር በዚህ አጋጣሚ እንድትሰሙ ይህንን እድል ሰጥቷችኋል። እግዚአብሔር እናንተን ማዳን ይፈልጋል። ሕይወታችሁ እንዲጠፋ አይፈልግም እና ራሳችሁን እንድትሰጡ፣ ለዚህ ጌታ ራሳችሁን እንድትሰጡ፣ ጌታ ሆይ እኔ ባንተ አምናለሁ። እስከ ዛሬ ድረስ ሕይወቴን አልሰጠኸውም፣ ከአሁን በኋላ ግን እሰጥሃለሁ። እኔ ኃጢአተኛ ነኝ፣ ራሴን ማዳን አልችልም። አንተ ግን በመስቀል ላይ ተሰውተህልኛል። ወደ ሕይወቴ ዛሬ እጋብዝሃለሁ፣ ራሴን እሰጥሃለሁ። ይቅር በለኝ፣ ተቀበለኝ እንደገና። እነሆኝ ልጅህ አድርገኝ፣ ከኃጢአቴ ሁሉ አንጻኝ። ኢየሱስ ክርስቶስ እንደሞትክልኝ እንደተነሳህልኝ አምናለሁ ብላችሁ ሕይወታችሁን ለእሱ ስጡት፣ ንገሩት፣ ይሰማችኋል። እሱ ባላችሁበት ቦታ አለ። ነፍሳችሁን ያድናል፣ ሕይወታችሁን ያድናል። እንደዚህ የተቀኘንለት ጌታ በእናንተ ሕይወት ውስጥም የምትቀኙለትን ታሪክ ይሰራል። የእግዚአብሔር ስም የተባረከ ይሁን። ጌታ ሆይ እናመሰግንሃለን፣ ስምህን እንባርካለን። ተአምራት ስለሰራ ተመስገን። ጌታ ሆይ ተመስገን። ስለ መልካም ጥበቃህ እናመሰግንሃለን። ከኮሮና ቫይረስ ብዙዎቻችንን እግዚአብሔር ሆይ እንዳያገኘን ስለጠበክ፣ ደግሞ ያገኛቸውን ወንድሞችና እህቶች ደግሞ እንደዚህ እየታደግክ እያወጣህ ለክብር ስላቆምክ፣ ተአምር ሰሪነትህን ስላሳየ፣ ጠባቂነትህን ስላሳየ፣ ታዳጊነትህን ስላሳየ እናመሰግንሃለን። ጌታ ሆይ ስምህ ይባረክ። ጋሽ ደጀኔና እህታችንን ጽጌረዳን የረዳ፣ እኛንም የረዳ ጌታ እናመሰግንሃለን። በናዝሬቱ በኢየሱስ ክርስቶስ ስም ስምህ ይባረክ። እነዚህ በፊታችን ቆመው የመሰከሩልን ብቻ ሳይሆኑ ጌታ ሆይ ሌሎችም የታደግካቸው ብዙ ወንድሞች አሉን፣ ጌታ ሆይ እህቶች አሉን። እናመሰግንሃለን። ስለ እነርሱ ሁሉ ተመስገን። እግዚአብሔር ሆይ መታደግን ስላደረክ፣ ማዳንን ስላደረክ እናመሰግንሃለን። ስብራትን ስላስቀረህ ተመስገን። ሐዘንን ስለከለከልክ ተመስገን። የቫይረሱን ጉልበት ስለመታህ ተመስገን። አሁንም እግዚአብሔር ሆይ በዚህ ህመም የሚጠቁ የሚሰቃዩ አሁን በዚህ ሰዓት እንኳን እየጸለይን ካሉ ጌታ ሆይ አንተ ጩኸትን እንደምትሰማ ዛሬ በቃልህ ተናግረህናል ጌታ ሆይ። በጭንቀት ውስጥ ያሉ ማንም ሊደርስላቸው በማይችልበት ሁኔታ ውስጥ ቢጮሁ የምትሰማ አምላክ በናዝሬቱ በኢየሱስ ስም አቤቱ እንድትደርስላቸው እግዚአብሔር ሆይ ተስፋ ባንተ ዘንድ፣ መዳን ባንተ ዘንድ፣ መድኃኒት ባንተ ዘንድ እንዳለ እግዚአብሔር ሆይ እነሆ እንዲያውቁ፣ ልባቸው እንዲደገፍ እግዚአብሔር ሆይ አንተ እንድታድናቸው፣ እንድትታደጋቸው፣ ከተያዙበት ነገር ሁሉ እንድታላቅቃቸው፣ እንደገና እንድታቆማቸው፣ እንድታበረታቸው፣ እኛ ማናቃቸው አንተ የምታውቃቸውን እንድትደርስላቸው ለአንተ አሳልፈን እንሰጣለን። በዚህ ምድር ላይም ያለው የዚህ በሽታ ኃይል ጉልበቱ እንዲሰበር እግዚአብሔር አምላካችን አባታችን ሆይ ጉልበቱ እንዲሰበር፣ አቅሙ እንዲሰበር እግዚአብሔር ሆይ ሕዝብ እንደገና እንዲነሳ፣ ሰዎች ወደ አንተ እንዲመጡ፣ ወደ አንተ እንዲመለከቱ እንጸልያለን። ተመስገን ጌታ ሆይ ስላመጣህልን ቃል እናመሰግንሃለን። አቤቱ አምላካችን ሆይ በባራቅ ሕይወት ውስጥ እንዳደረግ ጌታዬና አምላኬ ሆይ በተናገርከን መሰረት፣ ባልከን መሰረት የተናገርኩህን እስካደርግልህ ድረስ አልተውም የምትል ጌታ እንደማትተወን እየታየን፣ ያንተ አብሮነት እየታየን፣ የተናገርከንን በሕይወታችን እስክትፈጽም ድረስ ራሳችንን እስከ መጨረሻው ለአንተ የምንሰጥ፣ ከእኛ ጋር በምትሰለፈው በአንተ የምንታመን፣ ምክንያት የማንደረድር፣ ምክንያት የማናቀርብ፣ ጌታ ሆይ እስከ መጨረሻው ድረስ የምንጨክን እንድታረገን፣ እስከ መጨረሻው የምንሄድ እንድታረገን። አንተ ዳር ማድረስ ትፈልጋለህ። ደግሞ የምታደርሰው በክብር ነው። የዘሩባቤል እጆች ይህን ቤት መሰረቱ፣ የእሱም እጆች ይፈጽሙታል ብለህ የተናገርክ፣ ቃልህ እንደሚናገር ያም በክብር እንደሚሆን የተናገርክ ጌታ ሆይ ሩጫችን በክብር እንዲሆን፣ የእህቴ ሩጫ፣ የወንድሜ ሩጫ፣ የወገኖቼ ሩጫ በክብር እንዲደመደም እግዚአብሔር አምላካችን ሆይ ከአንተ ዘንድ የመጣውን ቃል አክብረን እግዚአብሔር ከኔ ጋር ነው፣ የተናገረኝን ይፈጽማል፣ ስለዚህ ሕይወቴን እሰጣለሁ፣ ምክንያት አላቀርብም፣ በክብር መጨረስ እፈልጋለሁ እንድንል ጌታ ሆይ እንድትረዳን፣ እንድታግዘን፣ እንድታጸናን፣ እንድታስጨክነን፣ እንድታበረታን እግዚአብሔር ሆይ በኢየሱስ ክርስቶስ ስም እጸልያለሁ። ስለሰጠን ጊዜ ተመስገን። በመካከላችን ስለነበርክ፣ በዝማሬ ውስጥ ስላለፍክ ጌታ ሆይ በተለያየ መንገድ ባገለገሉ ወገኖች ሁሉ ጋር አብረህ ሆነህ ስለረዳህን ስላገዝከን ስምህን እንባርካለን። አሁንም ከኛ ጋር አሁን ጌታ ሆይ በዚህ ያለነው ስንሄድ ደግሞ በየቤታቸው በየመንገዱ በተለያየ ሁኔታ ውስጥ ያሉ ሁሉ ወደ ቀጣይ ተግባራቸው ሲሰማሩ ከክፉ እንድትጠብቀን ወደ ፈተናም እንዳታገባን እንለምንሃለን። ስምህ የተባረከና የተቀደሰ ይሁን። የእግዚአብሔር አብ ፍቅር፣ የልጁም የጌታችን ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ጌታ በክብር እስኪገለጥ ድረስ ከእያንዳንዳችን ጋር ይሁን። አሜን። የእግዚአብሔር ስም የተባረከ ይሁን። ጌታ ይባረክ። ፕሮግራማችንን እዚህ ላይ ጨርሰናል። በጌታ ሰላም እዚህ ያለነው መሄድ እንችላለን። በየቤቱ በየተለያየ ሁኔታ ያለነው ደግሞ በያላችሁበት የጌታ በጎነት ከእናንተ ጋር ይሁን።